ስዕላት ጣዖታት ናቸው ብለህ ታምናለህ አይደለ?
አዎ፣ የእግዚአብሔር ቃል ይላል።
በጣም ጥሩ። Evangelical ተብሎ ከሚጠሩ ቸርቾች ውስጥ አንዷ Lutheran church ነች እና በውስጧ ስዕላቶች አሉ። ስለዚህ ሉተራውያን ጣዖት አምላኪዎች ናቸው ማለት ነው።
ምን አይነት ስዕል ነው ያለው በሉተራውያን እና በካቶሊክ በመካነ ኢየሱስ?
አረንጓዴ ልበልህ?
ምን አይነት ስዕል?
ያው search አድርገው ልክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ስዕላቶች አሉ።
ንገረን። አንተ ንገረን። ሉተራውያንና
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምሳሌ የመላእክት ስዕላቶች አሉ። ለምሳሌ የመላእክት ስዕላቶች አሉ።
አሳየን።
የመላእክት ስዕላቶች አሉ። Evangelical ተብላ በምትጠራው በ Lutheran Lutheran church።
አምጣ። በመረጃ አምጣ። መካነ ኢየሱስ
አንዳንዴ ደቂቃን pause ላድርገው። ለምሳሌ Lutheran church ውስጥ ስዕላት አሉ ብሏል።
መረጃ አምጣ።
ልክ ኢትዮጵያ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዳለው አይነት ስዕል አለ ብሏል።
የመላእክት ነው ያለው፣ ያሳየን።
እስኪ ስዕሉን አሳየን።
አሳየን። የሉተራና የመካነ ኢየሱስ አሳየን።
ሰዓቴን ትይዟል። እሺ።
Pause አድርገው።
እሺ።
የመላእክት ስዕላት አሉ መካነ ኢየሱስና ሉተራውያን ብሎናል። ያሳየን።
የማንኛውንም አሳያለሁ። ኤርሚ ቆይ አሁን ተረጋጋ።
አችልም። የመላእክት ነው ብለህ ያልከው አምጣ፣ አሳየን።
የማንኛውንም እኔ የፈለግኩትን
የማንኛውንም አችልም። አችልም። የመላእክት ብለሃል፣ አምጣ። አሁን ቅድም
እኔ አሳያለሁ። መፍትሄ ነው። የፈለግኩትን አሳያለሁ። Brother ተረጋጋ።
ያሳየው ስህተት ከሆነ ደግሞ ስህተት ነው ትላለህ። ያሳይ።
Okay.
እሺ፣ በጣም simple ነገር ነው። በነገራችን ላይ ብዙ የቤት ስራ ያስፈልገውም ነበረ። የ Lutheran iconography ብላችሁ search ስታደርጉ ይመጣላችኋል። በ Lutheran church ኦች ውስጥ ያሉ ስዕላቶች እሺ፣ ይኸው ለምሳሌ እዚህ ጋር ያለው ስዕል ይኸው ከነ ጽሁፉ ማየት ትችላላችሁ።
አሳይ፣ አሳይ፣ ለህዝቡ አሳይ። 20,000 የማን ነው?
እዚህ ጋር ያሉት ስዕላቶች በ Lutheran church ኦች ውስጥ የማን እንደሆነ ሉተራኖችን ጠይቃቸው።
የማን ነው?
ኤርሚያስ።
የማን?
እንደዚህ ይላል፣ ኢያሱም ልብሱን ቀደደ ይላል። ክርስቲያኖች በደንብ አዳምጡ። ኢያሱም ልብሱን ቀደደ፣ እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት፣ በማን ፊት? በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ ይላል። Okay፣ በእግዚአብሔር ዙፋን ፊት ነው እንግዲህ ኢያሱ የሰገደው። የእግዚአብሔር ታቦት ላይ የተቀረጸ ምን አይነት ነገር ነበረ? ወንድማችን በደንብ በስፋት ሲናገር ነበረ፣ ስታደምጡት ከነበረ። ለምሳሌ የኪሩቤል መላእክት ቅርጾች በወርቅ ተለብጠው ተቀምጠው ነበረ። So ኢያሱ ለኪሩቤል መላእክት ቅርጾች ከታቦቱ ጋር ማለት ነው አብሮ ለተቀረጸው ለኪሩቤል መላእክት ቅርጾችም በግንባሩ ተደፍቶ ሰግዶ ነበረ። Which means ወንድማችን አይ ይሄ ሰው ለተቀረጸ ነገር ሰግዷልና የረከሰ ነው፣ ጣዖት አምላኪ ነው እያለን ነው ማለት ነው። መጽሐፍ ቅዱስ ከዚህ ተቃራኒ የሆኑ ሀሳቦችን ነው የሚያነሳው። በመጀመሪያ አንድ ሀሳብ ለማጥራት ልሞክር። ለስዕላት ስግደት ይገባል ወይስ አይገባም ከማለታችን በፊት ስግደት ሁሉ አምልኮ ነው ወይስ አይደለም የሚለውን ሀሳብ በጣም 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 sure ሆነን በመጽሐፍ ቅዱስ ማስረጃ ልናረጋግጥ ይገባል። ክርስቲያኖች ስግደት ሁሉ አምልኮ ነው የሚል መጽሐፍ ቅዱስ ትምህርት የለም። አዎ፣ አምላካችን እግዚአብሔር እርሱ የአምላኮች ሁሉ አምላክ ነው። ለአምላካችን ለእግዚአብሔር የአምልኮ ስግደትን እንሰግዳለን። ለቅዱሳን ግን የአክብሮት ስግደት እንድንሰግድ መጽሐፍ ቅዱስ ይነግረናል። እስኪ ስለ ስግደት አንዳንድ የመጽሐፍ ቅዱስ ሀሳቦችን ለማንሳት እንሞክር። ስለ ስግደት የሚናገሩ የመጽሐፍ ቅዱስ ሀሳቦችን ለማንሳት ልሞክር። እሺ፣ ወደ okay ዕብራውያን 11:21 ላይ ለምሳሌ ያክል ዕብራውያን 11:21 ላይ ያዕቆብ ሲሞት በእምነት የዮሴፍ ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ ይላል። Okay፣ በዘንጉም ጫፍ ተጠግቶ ሰገደ። እንዲህ አይነቱ ስግደት ያምልኮ ስግደት ነው የምንለው። እንግዲህ በኋላ ላይ ወንድማችን በመጽሐፍ ማስረጃ እንደሚያጠራልን ተስፋ እናደርጋለን። ሌላው መጽሐፈ ዜና መዋዕል ቀዳማዊ፣ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 20 ላይ ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው ይላል። Okay፣ ለአምልኮተ እግዚአብሔር የተሰበሰቡ ሰዎችን ዳዊት ለጸሎት አነሳሳቸው። ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባቶቻቸውን አምላክ እግዚአብሔርን ባረኩ። ከዛስ ራሶቻቸውን አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ይሰማል። ለእግዚአብሔርና ለንጉሱ ሰገዱ። የማነሳቸው ጥቅሶች ምናልባት ለብዙዎቻችሁ አዲስ ሊሆኑ ስለሚችል ጥቅሶቹን ይዛችሁ በደንብ ተመልከቷቸው። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። እንዲህ አይነት ስግደት አምልኮ እንለዋለን? ሩት ቦዔዝን አመለከችው ማለት ነው? በጭራሽ መጽሐፍ ቅዱስ እንደዚህ አይለንም። ይልቁኑ ክብር ለተገባቸው ነገሮች ሁሉ የአክብሮት ስግደት ቅዱሳንስ እንኳን እንደሰገዱ መጽሐፍ ቅዱስ ይናገራል። አብርሃም ለኬጢ ልጆች እንደሰገደ መጽሐፍ ቅዱስ ይነግረናል። ሰው ሌሎችንም በጣም ብዙ ጥቅሶች አሉ። አሰልቺ ስለሆነ ሁሉንም ማንበብ በአጭሩ እነዚህን የመጽሐፍ ቅዱስ ሀሳቦች መነሻ አድርገን ስግደት ሁሉ አምልኮ አይደለም። ስግደት ለአምላካችን ለእግዚአብሔር የአምልኮ ስግደትን እንሰግዳለን። ነገር ግን ደግሞ የአክብሮት ስግደትን ክብር ለሚገባው ነገር ሁሉ እንሰግዳለን። ስለ ቅዱሳት ስዕላት ቅድም ስናነሳ ብዙዎቻችሁ እያደመጣችሁን ከነበረ ቅዱሳት ስዕላት የቤተ ክርስቲያን ልሳኖች ናቸው። የቤተ ክርስቲያን ልሳኖች ቋንቋ በሶስት ይከፈላል። አንደኛው ቋንቋ literal language ነው፣ አሁን እኛ ቃል በቃል የምናወራበት። ሁለተኛው ቋንቋ የምልክት ቋንቋ ነው። ቤተክርስቲያናችን በምልክት ጭምር ሰብካለች። ለምሳሌ እኔ ዛሬ ነጠላ አድርጌ የመጣሁት እንዲያምርብኝ ፈልጌ ሳይሆን በምልክት ቤተክርስቲያን ስለምትሰብክ ነው። ሶስተኛው ቋንቋ ደግሞ ስዕላዊ ቋንቋ ነው። በስዕላዊ ቋንቋ ቤተክርስቲያናችን ትሰብካለች፣ ገላጭ በሆነ ቋንቋ ማለት ነው። በቤተክርስቲያናችን ውስጥ የምትመለከቷቸው ስዕላቶች በአጠቃላይ መጽሐፍ ቅዱስን መሰረት ያደረጉ ስዕላቶች ናቸው። በመጽሐፍ ቅዱስ ላይ የተቀመጠውን ሀሳብ ገላጭ ሆነው የተቀመጡ ማለት ነው። ስለዚህ ቤተክርስቲያናችን ስዕላዊ በሆነም ቋንቋ ጭምር የክርስቶስ ኢየሱስን ወንጌል፣ የክርስቶስ ኢየሱስን ቃል ትሰብካለች። So የክርስቶስ ኢየሱስ ቃል ክብር አለው ወይስ የለውም? ወይ አለው። ስለዚህ ክብር ላለው ለኢየሱስ ክርስቶስ ቃል እኛ ክርስቲያኖች የአክብሮት ስግደትን እንሰግዳለን። ለምሳሌ ለክርስቶስ ኢየሱስ መስቀል የምንሰግደው ስግደት የአምልኮ ስግደት አይደለም። ለመስቀሉ የምንሰግደው የአክብሮት ስግደት ነው። አንዳንድ ጊዜ እንዲህ ስናደርግ አንዳንዶች ከፊት ለፊት ያለው ነገር ብቻ ነው የሚመለከቱት። አንድ ምሳሌ ላንሳላችሁ። ለምሳሌ የማቴዎስ ወንጌል ምዕራፍ 9ን የምታስታውሱ ከሆነ 12 ዓመት ደም ሲፈሳት የነበረች አንድ ሴት የጌታችን የኢየሱስ ክርስቶስን የልብሱን ጫፍ፣ የልብሱን ዘርፍ ነበር የነካችው። ያቺ ሴት የኢየሱስ ክርስቶስ የልብሱን ዘርፍ የነካችው ኢየሱስን ረስተው አይደለም። የልብሱን ጨርቅ ስንኳ የነካችው ኢየሱስ ክርስቶስን አምና ነው። እኛም ኢየሱስ ክርስቶስን አምነን of course ለመስቀሉ ክብር እንሰጣለን፣ የአክብሮት ስግደትን እንሰግዳለን። አዎ፣ እኛ በክርስቶስ ኢየሱስ አምነን ለቅዱሳት ስዕላት የአክብሮት ስግደትን እንሰግዳለን። ለምን? ቋንቋዎች ናቸው፣ የቤተ ክርስቲያን ልሳኖች ናቸው። በቋንቋ ወንጌል ይሰበካልና። ቅድም እንዳልኳችሁ ለምሳሌ ትንቢተ ዳንኤል ምዕራፍ 7ን ገልጣችሁ ስትመለከቱ በጣም የሚደንቅ ሀሳብን እናገኛለን። ትንቢተ ዳንኤል ምዕራፍ 7ን ላንብብላችሁ ከ13 እስከ 14 ድረስ። በቤተክርስቲያናችን የአብ የወልድ የመንፈስ ቅዱስን የተቀደሱ ስዕላቶች ተመልክታችሁ ሊሆን ይችላል ክርስቲያኖች። አንዳንዶች ደግሞ በድፍረት ኦርቶዶክሳውያን እንዴት የስላሴን ስዕል ይስላሉ ብለው ሲናገሩ ሰምታችሁ ሊሆን ይችላል። ቅድም እንዳልኳችሁ ስዕላት የፎቶግራፍ አገልግሎት የላቸውም። የፎቶግራፍ አገልግሎት የላቸውም። ይሄ ይኸውላችሁ ስላሴ ነው እያለች ቤተክርስቲያን አይደለም የምታስተምረው። እዚህ ጋር የምታዩት ቅዱስ ሚካኤል ነው ብላ የፎቶግራፍ አገልግሎት እየሰጠች አይደለም። ቅዱሳት ስዕላት ገላጮች ናቸው ብያችኋለሁ። Okay፣ የስላሴን ስዕል ለምሳሌ ከየት ነው የመጣ ነው? እስኪ የመጽሐፍ ቅዱስ አንድ ማስረጃ እናንሳ። መጽሐፍ ቅዱስ መሰረት ካለን እሺ፣ ትንቢተ ዳንኤል ምዕራፍ 7 ከቁጥር 13 እስከ 14። ፕሮቴስታንት እህት ወንድሞቻችን፣ የምትወያዩም ወንድማችን የምሰጣቸውን ጥቅሶች በደንብ እየጻፋችሁ ያዟቸው please፣ ለብዙዎቻችሁ አዲስ ስለሆኑ ማለት ነው። ትንቢተ ዳንኤል ምዕራፍ 7 ከ13 እስከ 14 እንደዚህ ይላል። በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው ደረሰ ይላል። በዘመናት የሸመገለ ማን ነው ስንል ደግሞ ከዛ በፊት ከ9 እስከ 10 ያብራረዋል። እንደውም ከቁጥር 7 ጀምሮ ሁላችሁም ብታነቡት ደስ ይለኛል። እንደዚህ ይላል፣ ዙፋኖችም እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለውም ተቀመጠ። በቤተክርስቲያናችን የሚሳሉ የ Trinity ስዕላት ከተመለከታችሁ ጸጉራቸው ነጭ ሆኖ እንደ አረጋውያን ተደርገው፣ okay፣ እንደ ሸመገለ ሰው ሆኖ ይሳላሉ። እንደ ሸመገለ ሰው ሆኖ እንደ አረጋውያን እንደ አዛውንት ሆኖ ይሳላሉ። ከየት አመጣ ነው? መጽሐፍ ቅዱስ የመሰረት አለን ክርስቲያኖች፣ ሁላችሁም በደንብ ተከታተሉ። ትንቢተ ዳንኤል ምዕራፍ 7 ከ9 ጀምሮ እንደዚህ ይላል። ዙፋኖች እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለው ተቀመጠ፣ ልብሱም እንደ በረዶ ነጭ፣ የራስ ጠጉሩ እንደ ጥሩ ጥጥ ነበር ይላል። ከዛስ ዙፋኑም የእሳት ነበልባል ነበረ። ይሄንን እያነበብኩ የእኛን ስዕል ማየት በቂ ነው በነገራችን ላይ። እሺ፣ ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድ እሳት ነበሩ። የእሳት ፈሳሽ ከፊቱ ይፈልቅ ይወጣ ነበረ፣ ሺህ ጊዜ ሺህ ያገለግሉት ነበረ እያለ ክፍሉ ይቀጥላል። So በቤተክርስቲያናችን ይሄንን ዳንኤል በራእይ የተመለከተውን ይህንን የሥላሴ ሚስጥር ቅድስት ቤተክርስቲያናችን ገላጭ በሆነ መልኩ በቅዱሳት ስዕላት ታስተምራለች፣ ልሳኖቿ ስለሆኑ ማለት ነው። አንድ ቅድም ወንድማችን ሲያነሳ የነበረውን ሀሳብ ልንገራችሁ። በጣም በተደጋጋሚ የኪሩቤል ስዕላት ናቸው የተሳሉት። የኪሩቤል ስዕላት ደግሞ አራት መልክ ብቻ ነበረ የነበራቸው፣ አራት ገጽታ። So ሌሎቹ ከየት መጡ የሚል ሀሳብ ሲናገር ነበረ። ለምሳሌ የሚካኤልን ከየት አይተን ሳለን፣ አሁን የአብ የወልድ መንፈስ ቅዱስን ስዕላት ከየት አይተን ሳለን፣ የእናታችን የቅድስት ድንግል ማርያምን ስዕላቶች ከየት አይተን ሳለን። እሺ፣ ወደ ቀድሞ ነገር እንመለስ። እሺ፣ ዘጸአት ምዕራፍ 25 ከቁጥር 18 ላይ ስንመለከት ለምሳሌ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ ካዘዘ በኋላ የታዘዘው ሰው ኪሩቤል መላእክቶች ተገልጠውለት ሳለ የሚል ሀሳብ የለም።
ያው በቃ ወደ ገደለው ስንሄድ ብዙ ሰው ስላለ ትናንትና ረጅም ሰዓት ነው ያወያየኸው። ረጅም ሰዓት የእውነት ይሄ አንተነትን እንትን እንደሆንክ matured እንደሆንክ ያሳያል። Matured እንደሆንክ ያሳያል። ግን ማለት ነው ግን በትክክል አወያይቻለሁ ብለህ ነው አንተ አሁን የምታስበው? በትክክል ማለት ማንም ጋር ጣልቃ ሳልገባ ማንንም push ሳላደርግ አድርጌያለሁ ነው የምትል አንተ ለራስህ የምሰጠው ግምት እንዴት ነበር? ለራስህ አንተ ለራስህ የሰጠው ግምት?
አንድ ሰው ለስራ አስገባ ነው። ለራሴ የምሰጠው ግምት በተቻለኝ መጠን ለሁለቱም fair ለመሆን ጥረት አድርጌያለሁ። ማናቸውንም purposely እንትን ለማለት principle ካልጣሱ ወይም ደግሞ ቤት live ከፍተህ የምታወያይ ወይም የምትወያይ ከሆነ ታውቃለህ። ለምሳሌ ይህን አስቀድሜ ነግሬያቸዋለሁ። ስትጠያየቁ አልኩኝ። ለምሳሌ በደንብ ሰምታችሁኝ ከሆነ ኤርሚያስ ፈለገን ትጠይቀዋለህ። ፈለገ ከመመለስ ውጭ አማራጭ የለህም። ከዛ ፈለገ የመለሰውን ትሰማና ትክክል ከሆነ ትክክል ትላለህ፣ ትክክል ካልሆነ ትክክል ያልሆነበትን መንገድ ታስረዳለህ ብዬ ነበር። ሰምታሌ?
Yeah፣ ሰምቻለሁ። ትክክል ነህ።
Thank you። ጠያቂ ፈለገ ከሆነ አሁን ችግሩ ምን መሰለህ? ፈጣን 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 የሆኑ አጫጭር ጥያቄዎችን ይጠይቃሉ። Not ጥያቄዎቻቸውን በ point በ point ይዘው አምስት ጥያቄ ነው መጠየቅ ያለብኝ ብለው አምስቱን አይደለም በቅደም ተከተል የሚጠይቁት። ለምሳሌ በመጽሐፍ ቅዱስ አምናል አታምንም? Well አምናለሁ ይላል። Okay፣ መጽሐፍ ቅዱስ ላይ ባለው ነገር ሁሉ ታምናለህ አታምንም? እዛው እዛው ሳያፈጥኑት ምን ይሆናል መሰለህ? ክርክሩ መጠያየቅ ይሆንና ወደ ክርክር ወደ ጭቅጭቅ የሚሄድበት አጋጣሚ እንዳለ ታዝቤያለሁ። So ያንን ለማስቆም ገብቻለሁ መግባት ስለነበር እና ተወያዮቹ የሚጠያየቁትን ጥያቄ ወረቀት ላይ ጻፉ እያልኳቸው እንኳን አልጻፉም እና ጥያቄ በጥያቄ ላይ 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 ነው የሚጠያየቁት እና so ጭቅጭቅ ሲሆን ለማስቆም የገባሁበት ጊዜ ነበር።
Thank you.
ከዛ በተረፈ ግን ያ አድማጭ ተመልካች ይፈርዳል። Fair ነበርኩ አልነበርኩም የሚለው ለእነሱ።
እንትን ነበረ። አሁን ለምሳሌ ያክል ኤርሚያስ ሲጠየቅ መሀል አትገባም ነበር። አንተ ኤርሚያስ ሲጠየቅ መሀል አትገባም ነበረ። ፈለገ ሲጠየቅ ደግሞ መሀል የመግባት opportunity ነበረክ። እንደገና የኤርሚያስን ጥያቄ አስተካክለህ ስትጠይቅ ነበረ። ኤርሚያስ ሊጠይቅ የሚፈልገው ይህንን ነው ምናምን እያልክ ስታስተካክል ነበር። ጥያቄ ትጠይቀው ነበር።
ለምሳሌ እስቲ በቪዲዮ አሳየኝ እስኪ ምናልባት እኮ ጥፋትም ሰርቼ ሊሆን ስለሚችል እስኪ ልታረም እስኪ በቪዲዮ።
መሀል አሁን ላሳይ በቪዲዮ።
No፣ ድምፁን አሰማኝ እስኪ።
አይ፣ አላዘጋጀሁትማ። አሁን እኔ የሰማሁትን
አንዳንዴ ምን ይሆናል መሰለህ፣ ይኸውልህ አንዳንዴ አሁን አውዱን መረዳት አለባችሁ guys። ለእንትን ከመሄድ በፊት እኔ እዛ መሀል ላይ የገባሁት ሲጠይቀው ጥያቄ እንዳልተሰማው ከገባኝ እኔ መድገሜ ነው ለሱ፣ ገባ። ለምሳሌ አንዳንዴ አይሰማቸውም እና ሲጠይቀው የመተላለፍ ነገሮች አሉና ጥያቄው ይሄ ነው ብዬ የመናገር ነገር ነው የሚሆነው እና በደንብ ይኸው ቪዲዮ። በተረፈ ኤርሚያስ ከጠየቀ ውጭ እኔ ከኪሴ አውጥቼ የጠየቁት ጥያቄ የለም። ፈለገ ከጠየቀ ውጭ ከኪሴ አውጥቼ የጠየቁት ጥያቄ የለም።
Okay። ሌላው ደግሞ ምንድን ነው መሰለህ፣ እሺ፣ ይሄኛው አሁን በቃ ይሄ በዚህኛው ከሆነ ያው እኛ understand እናደርጋለን። ገባ? ምንድን ነው?
አንድም ከኪሴ አውጥቼ የጠየቁት ጥያቄ ሁለቱንም የለም፣ አንዳቸው ነው።
ኤርሚያስ ሲጠይቅ አንተ ፈለገ አልሰማም ብለህ የኤርሚያስን ጥያቄ ደግመህ ጠይቀሃል ማለት ነው። በቃ ይሄ ነው ማለት ነው ያለው። አንድ ይሄ ነው። ሌላኛው ደግሞ ምንድን ነው? አሁን ፈለገ ኤርሚያስ ጠየቀው። ኤርሚያስ ጠየቀና ከዛ ፈለገ እየመለሰ ነው። ከዛ በኋላ ፈለገ ሲመልስ ኤርሚያስ በሚፈልገው አይነት መልስ ሲጠብቅ ነበረ። ከዛስ አንተ ኤርሚያስ
በነገራችሁ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ብቻ አንዳንድ ቁጥር ጻፉልኝ። እናንተ ካላችሁ የተወሰነ ደቂቃ ከእናንተ ጋር ልቆይና ወደ ፖለቲካዊ ጉዳዮች እሄዳለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ብቻ። እሺ ደምረው።
Thank you። አሁን ልክ ኤርሚያስ ጠየቀ። ለምሳሌ ያክል አንድ ጥያቄ ጠየቀ፣ ላስታውስህ። ያቺ ልጅ ያንን ስዕል ጨመደደችው፣ ቀደደችው ብሎ ከጠየቀው በኋላ ከዛ እንዴት ይሄ ስዕል ራሱን አላዳነም ብሎ ጥያቄ ጠየቀው። ከዛ ፈለገ ኢየሱስ ክርስቶስ በመስቀል ላይ ሆኖ ልክ ሲመልስለት ኤርሚያስ መሃል ገብቶ ተናገረ። ያኔ አንተ መሃል ገባህና በቃ ኤርሚያስ ተመለሰልኝ ካልክ ተመለሰልኝ ነው። ተመልሶላል? አዎ ተመልሶላል። በቃ ሌላ ጥያቄ ጠይቅ ብለህ ትገባ ነበረ፣ እንድታደርግ ነበረ። ፈለገ ግን በተመሳሳይ ጥያቄ ኤርሚያስ ሲጠይቀው ኤርሚያስ ለፈለገ ሲመልስለት አንተ መሃል አልገባህም ነበረ።
Okay፣ በደንብ አሪፍ ጥያቄ። ናርድ ያስገቢልኝ ወደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኖችን ብቻ የፈለጋችሁትን ጥያቄ ይዛችሁ እንድትመጡ ነው። ታዲያ በጣም አክብሬ ካስገባኋችሁ በጨዋ ደንብ ሰው እያየ ስለሆነ እሺ።
ትክክለኛ ነገር ነው። ምን አልኩ መሰለ፣ ወደ ውይይቱ ስንገባ እኔ አስቀምጬላቸው ነበር አይደለም? በደንብ ሰምተህ እንደሆነ ተስፋ አድርጋለሁ። እና ለምሳሌ ደምረው ቡላላን ከጠየቅከው ቡላላ ከመመለስ ውጭ አማራጭ የለህም። ቡላላ የመለሰው ምላሽ ደምረው ትክክል ከሆነ ትክክል ብለህ ታልፋለህ ወደ ቀጣዩ ጥያቄ። ትክክል ካልሆነ ግን ትክክል ያልሆነበትንና እውነታ ነው የምትለው አንተ ትናገራለህ። ደምረው ገብቶሃል? ለምሳሌ ደምረው ማርያም ታማልዳለች አታማልድም ብለህ ቡላላን ጠየቀው፣ አታማልድም ማለት ከዛ አንተ አልተመለሰልኝም ትላለህ። አልተመለሰልኝም ብቻ ብለህ ዝም አትልም። ማርያም እንዴት እንደምታማልድ የማብራሪያ እድል ሰጥቼሃለሁ።
Thank you.
Then ከተመለሰልህ move on ወደ ቀጣዩ ጥያቄ። አሁን ኤርሚያስ ተመልሶልኛል ካልክ okay፣ ተመልሶልኛል ካልክ ወደ ቀጣዩ ጥያቄ ለፍ ነው ያልኩት። Okay.
እሺ okay። ይሄ ከሆነ አሁን አንተ ቤቱን እንድትመራ ኃላፊነት ያው ልምዱም ስላለ ተብሎ አንድ ነገር ተነግሮ ነበር። ላስታውስህ፣ ስዕላት በመጽሐፍ ቅዱስ ተብሎ ነበረ ውይይቱ የተጀመረው ርዕስ ተደርጎ ታስታውሳለህ?
ስዕላት
ስዕላት በመጽሐፍ ቅዱስ በሚል ነው ውይይቱ።
ሁለቱም ለእኔ አልጻፉልኝም። ማንም ለእኔ አልነገረኝም። እኔ እኮ ድንገት ተጠርቼ ነው የመጣሁት። እንፈልግሃለን ብሎኝ ነው። በምን እንደሚወያዩ በምን እንደተፈላለጉ ለእኔም እዛው ነው የነገሩኝ እኮ፣ ዱብዳ ያደርጉብኝ ደወሉልኝ።
ቪዲዮ ተሰርቷል። ይኸውልህ ቴዳዬ ቪዲዮ ተሰርቷል። ቪዲዮ
እኮ ቪዲዮ በተናጠል ነው አይሰሩት። ቪዲዮ እኮ ሲሰሩ ቴዲ ቤት አልተባባሉም። ቴዲ ቤት የተባባሉ መጀመሪያ ዮኒ ቤት ሊወያዩ ነው የመጡት። ዮኒ ቤት ሲወያዩ ዮኒ የፕሮቴስታንት እምነት ተከታይ ስለሆንክ ሚዛናዊ ላትሆን ትችላለህ በሚል ቴዲ ቤት ይሁን ተባባሉ። አስቀድም ሳስደምጣቸው ነበር። ስለዚህ ጉዳይ እኔ የማውቀው ነገር የለም። እኔ አጀንዳይም ፖለቲካ ነው። ስለነሱ ጉዳይ መፈላለጋቸውንም ቪዲዮ መስራታቸውንም የኤርሚያስንም የፈለገንም አላየውም።
አሁን ምንድን ነው የሆነውን ነገር እኔ ልንገርህ።
ከሆነም ደግሞ እናንተ ቴዲን ከዚህ በፊት አማክራችሁት ነበር ወይ ብላችሁ የፈለገ ደጋፊዎችን ፈለገን ጠይቁት፣ የኤርሚያስን ኤርሚያስን ጠይቁት። መጀመሪያ ጠይቋቸው ሁለቱንም ከኔ ጋር ተነጋግረዋል።
እኔ የሰማሁት አሁን ከአንተ ጋር አልተነጋገሩማ። ከአንተ ጋር ሳይነጋገሩ ግን ፈለገ አትናቴዎስ ለዮኒም ለኤርሚያስም ስዕላት በመጽሐፍ ቅዱስ ከሁለታችሁም ጋር debate አደርጋለሁ፣ ውይይት አደርጋለሁ፣ ነፃ በሆነ ሰው ውይይት አደርጋለሁ ተብሎ ሲጠየቅ ማን ነው የመጣው? ቴዲ ነው የመጣው። አንተ ይሄ ነገር ሲደረግ even though በውስጥ መስመር አላናገሩም። ይህንን ደግሞ ያቀናበርና ያዘጋጀልህ ማን ነው? ዮኒ ነው። ዮኒ ነው ያዘጋጀው። አንተን የጠየቀ ዮኒ ነው፣ personally ማለት ነው። ከፈለገ ጋር አልተወያያችሁም፣ በውስጥ
ከማንም ጋር ያው ደውሎልኝ ና አሉኝ። አራት ጊዜ ከዚህ ቀደም ቀጠሮ እያዝልን ተባብሎ ሲፈላለጉ ነበር። አራት ጊዜም አልተሳካላቸውም። ሲያወሩ እንደሰማችሁት ብዙ ጊዜ እና ቦታ ሲፈልጉ እኔን አገኙኝና የበዛ ነው እንትን ያልኩት።
አገኙት። ያው የመጀመሪያ እንትኑ ምንድን ነው መሰለ፣ ያ ውይይት ፈር እንዳይዝ ያደረገው ምንድን ነው? የውይይት አጀንዳ ርዕስ ይመረጥ ነበረ። አሁን ያ ርዕስ ሳይመረጥ ድብልቅልቅልቅ አለ፣ ድብልቅልቅ አለ።
ያ የማን ስራ ነው?
ያ አሁን መጀመሪያ ሁለቱ ተወያዮች ለአንተ መንገርና አንተ ይህን ውይይት በዚህ ርዕስ እንደሆነ ማወቅ ነበረብህ። Otherwise እነሱ ካልነገሩ ደግሞ ምናልባት ልምዱም ስለ ገባ በቃ ቦዩ በትክክል ነበር በተቀደደለት ጉድጓድ መፍሰስ የሚችለው ማለት ነው።
ልመልስልህ፣ ኢትዮጵያውያን የያን ባህሪያችንን ባህሪ ለባህሪ እንተዋወቃለን። አሁን እዛ ጋር አይተህ ከሆነ ከመክፈቻው ጀምሮ ከነበር ርዕስ በመምረጥ ጉዳይ ላይ ብቻ አደከሙን አደከሙን አላደከሙንም ተባብራችሁ መልሱ ፕሮቴስታንቶችና ኦርቶዶክሶች። በዚህ ነው የምከራከረው፣ በዚህ ነው የምከራከረው፣ በዚህ ነው የምከራከረው፣ በዚህ ነው የምከራከረው። ገና ሳንጀምር ከፍተን ቅድም ከዛ በፊት እንደውም ሌላ ፕሮግራም ነበረኝና አረ ቴዲ ሰዓት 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 ሲሉ ገቡ። ከገቡ በኋላ ሁለቱም በርዕስ ጉዳይ እንኳን አልተስማሙም ነበር። ምን ማድረግ ነበረብኝ? ለእኔ ካልክ የሊዮናርዶ ዳቪንቺን ስዕል አምጣና ከመንፈሳዊ ጉዳይ ጋር ይገናኛል ካልክ መተንተን አለብህ። I don't care። ይሄ የእነሱ ኃላፊነት ነው። ደምረውና ቡላላ እንፈላለጋለን ተባብላችሁ ርዕስ መርጣችሁ ካልተስማማችሁ ምን ላድርግ ነኝ? ምን ላድርግ? ደምረው ንገረኝ እስኪ።
አሁን ላውራ።
ስለዚህ ምን አደረግኩኝ መሰለህ? እዛ ጋር ሊግባቡ አልቻሉም። እውነት ነው ውሸት ነው? የተጋገዝን እንመለስ እኮ እዛ ጋር ተከራከሩ። Back and forth, back and forth, back and forth, back and forth። አድማጭ ተመልካቾቼ በቃ ደከማቸው።
ስለዚህ
አዎ፣ እኮ ርዕሱን ለመምረጥ ማለት ነው። ርዕሱን ለመምረጥ
አልተስማሙም። በቃ ይሄ እንደምታውቀው ነው። Back and forth ከዚህ ነው ከዚህ
ያኔ ነበረ እኮ እኛውን ጭቅጭቁ ላይ ሲጀመር አንተ ቤት ከመምጣታቸው በፊት በምን እንደሚወያዩ የፈለገ ፍላጎት discussion ኑ በምን እንደሆነ ተነጋግረዋል። አንተ ቤት ከመጡ በኋላ ግን ይሄ ጭቅጭቅ ሲኖር መጀመሪያ ሳትስማሙ ውይይቱን ማድረግ አይጠበቅባቸውም ብለህ ያንተን ስልጣን እዛ ጋር ማሳየት ነበረብህ።
እኔ እንደዛ አልሰራማ። እኔ የምሰራው እኔ በተናጠል ቪዲዮ ከሰሩ ንገሩኝ ካልካቸው ፈለገ ነግሮኛል ወይ ጻፉልኝ ብዬዋለሁ። ፈለገ እንደውም I think ቁጥር ያለው መሰለኝ መጻፍ ይችላል። አልጻፈልኝም። ኤርሚያስ ሊጽፍልኝ ይችላል። አልጻፈልኝም። Okay፣ ከዛ በኋላ ውይይት ፈልጋለሁ ብለህ ቀጠሮ አስይዘህ በሰዓቱ አንተ ነህ እኮ ባለ ጉዳዩ፣ እኔ አይደለሁም ቤትን አንኳኩቼ ናልኝ ያልኩት። ፈልግሃለሁ ብለህ ከመጣ ሱፍና ከረባትን አስረህ ደብተርህን ማስረጃ document ኦችን ይዘህ መምጣት ያለብህ አንተ ነህ። Not ከተከፈተ በኋላ አይደለም፣ እዛው stage ላይ ተቀምጠህ አይደለም የምትጨቃጨቀው። ከዛ በፊት ሁለቱም መስማማት አለባቸው። በእርግጥ እዚህ ጋር ክፍተት አይቻለሁ። ኤርሚያስም ፈለገም ሰው ፊት ሄደን እንዳንጨቃጨቅ ጣጣችንን እዚሁ እንጨርስ። ውይይታችን መጽሐፍ ቅዱስን ያካትታል፣ ውይይታችን ገድላቶችን ያካትታል አያካትትም፣ እንስማማ ተባብለው መጨረስ ነበረባቸው ሁለቱ። Then stage ላይ ወጥተው ሊስማሙ አልቻሉ።
ማቋረጥ ነበር። የዛኔ ነው ማቋረጥ። በቃ።
Then ይሄ ውይይት ደግሞ ያልተመቸው ሰው አይ እኔ በዚህ አልወያይም ብሎ ማቋረጥ ነው የተጠበቀ ነው።
በቃ መልሶ ይሄ ነው። Thank you ቴዳዬ። ሌላ እሱ ይቀጥል።
እኔ እንደዛ ነው የምሰራው። ነገም ከነገ ወዲያም ለመወያየት የምትመጡ ሰዎች ጥንቅቅ
ስለዚህ አሁን ምንድን ነው እኔ አሁን ለአንተ ከእኔ አሁን መንፈሳዊ ነገር ላይ ካለኝ experience ስነግርህ የሆኑ ሁለት መንፈሳዊ ሰዎች ሊከራከሩ ይመጣሉ ከሌላ ቤተ እምነት። አሁን ይሄኛው ልምድ ይኑርክ። አሁን ወደፊትም እኮ ሊመጣ ነው። አሁን አንተ ቤት ይሄኛው ልምድ ይኑርህና የሚወያዩበትን discuss የሚደራረጉበትን ርዕስ ስጡኝ ወይም ደግሞ በውስጥ መስመር አውቀኸው ሲመጡ በዛ ብቻ እንደሄዱና ወደ ሌላ ነገር shift። አሁን ለምሳሌ ግን ትናንትና በመጽሐፍ ቅዱስ እየተወያዩ ማለት ነው። በመጽሐፍ ቅዱስ እየተወያዩ እኔ በቤተክርስቲያኒቷ ገድላትና ድርሳናት መወያየት እችላለሁ ሲል አንተ አዎ ትችላለህ እያልከው ነበር ኤርሚያስን። አየህ ማለት የለብህም አንተ አሁን ማለት የለብህም።
No.
አንተ አሁን ዝም ነው ማለት ያለብህ።
ቆይ ቆይ ቆይ፣ አሁንም እኮ በደንብ እየነገርኳችሁ ነው። የቤት ስራችሁን ጨርሳችሁ አወያዩ ላይ zero chance ለምክንያት እንዳትመች አድርጌ ነው መለከ። ፈለገም የራሱን ይላል፣ ኤርሚያስም የራሱን ይላል። ፈለገ በመጽሐፍ ቅዱስ ይላል፣ ኤርሚያስ ሁሉንም ገድላቶች እጠቅሳለሁ ይላል። እኔ መሀል ላይ ሳንዱች መሆን የለብኝም። ቤቴን አንኳኩተህ መጥተህ ራስ ምታት ልትሰጠኝ አትችልም። ብትዋይ ፈልገኝ ከመጣ ጣጣህን ጨርሰህ ነው መምጣት ያለብህ እኮ ነው እያልኩ ያለሁት። ጣጣህን ጨርሰህ ካልመጣ በእኔ ህግ ትመራለህ። ለእኔ ካልክ የሊዮናርዶ ዳቪንቺን የሞናሊዛን ስዕል አምጣና ከነፃ ያወጣኛል ካልክ ጥቀሰው። I don't care as long as ስዕልና መንፈሳዊ ነክ ጉዳዮች እስከሆነ ድረስ።